የዘሚ እንግዲህ ሁሉም የሀገር ሕዝብ የሚያውቃት ናት። ጀግና ሴት ናት። እናት ናት። እህት ናት። ለሁሉም ለተቸገረ ሰው የምትረዳ፣ አንገቷን ደፍታ ተቸግራ የምትረዳ እናት ናት። የታሰሩትን አስፈታለሁ ብላ የራሷን ሕይወት ለአንድ ቀን አልኖረችም። ልጇን ይዛ ልጇን ምልክት በማድረግ ልጇን በመስራት ነው የኖረችው። ለ25 ዓመት አውቃታለሁ። 25 ዓመት ከመጀመሪያው ስራ ጀምሮ አብረን የነበርንን አብረን ያለንን። እንግዲህ አላማዋ ሌላ ነው፣ ጊዜዋ ፍላጎቷ ሌላ ነው። እንዲህ አይነት አጭር የሆነ የሞት እኔ እንደ አይቻልም፣ በቃ የማይታወቅ ነው። ያው እሷን ማጣት እኔ አላውቅም።
ስለ ዘሚ እጅግ አዝናለሁ። እጅግ እኔ የእናቴ ሞት እንደዚህ አልገደለኝም። ከጨለማ ነው ያወጣችኝ። እኔ ከጨለማ አውጥታ የቀበሌ ቤት ለምና አግኝታልኝ አሁን እኔ ፀሐይ ወጥቶልኝ እኔ ብርሃን ባየሁበት ሰዓት አመለጠችኝ። ስለዚህ እጅግ በጣም ነው ማዝነው። ስለ ዘሚ ሞት በጣም ነው ማዝነው። ከፈጣሪ በታች የፈጠረችኝ የማመልካት ሴት ነበረች። የማመልካት ልጄ የምታመልካት፣ ልብስ ቢቸግራት ልብስ፣ ጫማ ቢቸግራት ጫማ፣ እኔ ምን ለበሽ እንኳን ሌላ ቀርቶ የወንድሜ ልጅ አምጥቼ ሳሳድግ ለእሷ የሚሆን ልብስ ብላ ነው ፌስታል ሞልታ የምትልክልኝ፣ እንኳን ለኦቲስቲኳ ልጅ ማለት ነው። በጣም ቃላት ያጥረኛል፣ የምለው ነገር የለም ስለ ዘሚ። ግን እግዚአብሔር ነፍሷን ከገነት ያኑርልኝ። ይሄንን እሷ አርፋለች አይደል? የእሷን ቦታ ተክቶ ስሟ እንዳይጠፋ እንድታደርጉ ጋዜጠኞች፣ ሌሎች ሰዎች ተባብራችሁ ስሟ እንዳይጠፋ በእሷ ስም ያለው ነገር በእሷ ስም እንዲቀጥል ነው የምመኘውና አደራ የምምላችሁ እናንተ አደራ በሰማይ በምድር የምለው ይሄ ነው።
የሚመለስ ቢሆን እንደ ሞት ሳይቀር ያሰኛል አንዳንዱን ዳግመኛ ቢፈጠር።
የጆዬን ክብር ትፈልግ ነበረ። ድሬው ነው፣ ሰሞኑን ድሬው ነው ነበር የምትለው። ይኸው ዘሚ ጀግና ጀግና በቃ ጀግና ድብቅ ጀግና ነበረች። አንጀቷን አስራ አንድ ሰከንድ ለራሱ አልኖረችም። ህይወቷን በትና ከውጭ ያው ብዙ አመት ለፍታለች። ለዚህም center ለ20 አመት የሰራች ያለች ናት። Center ኡን ለማቋቋም የብዙ ሰው ፊት አይታለች። የብዙ ሰው ዘዴ እየፈጠረች የልመና ዘዴ ግን ያው እንዲሁ ቀረን፣ እንደዚሁ ቀረን። እንግዲህ ጀግና እናት አጥተናል። ለማንኛውም
በምድር ላይ እንዳለ ለሰራኸው ደግነት ክፋት ተንኮል የለው አድራጎቱ ለእውነት።
ብዙ ጊዜ ስራ ውጭ ትወጣለች። ብዙ ስራ ክፍለ ሀገሮች ትሄዳለች፣ በየቦታው ትሄዳለች እና ይጠብቃል። የሚጠብቀው ትመጣለች ነው። ማታ ማታ እሷ ወደ field ስትሄድ እኔ ነኝ ቤት ማድረው እና እኔ ቤት ሳድር አየዋለሁ። መከራ አለበት። መጋረጃ ከፍቶ መኪናዋን አይቶ ማማዬ እያለ ነው የሚጠብቀው። አሁን ይቺን 3 ሳምንትንም በጣም ተቸግሯል። ትናንትና አጋጣሚ ልደቱ ነበረ። እኛም እሷ ሕክምና ላይ መድኃኒት ምናምን ይፈለጋል። እሱን እያደረግን ያ ልደቱን አክብረን ስን ያው አለ ውስጡ እንግዲህ ማለት ነው። ሌሊት ነው ትናንትና ነው ልደቱ የነበረው። እሱ 4 ሰዓት አካባቢ ነው አርፋለች ብሎ የደወሉ። ለስራ ወጥታ ነበር ወደ ክፍለ ሀገር ደርሳ መጣች። ማክሰኞ ሄዳ አርብ መጣች። አርብ የቀይ መስቀል ቦርድ አባል ናት። ከቀይ መስቀል ቦርድ አባል ጋር ነው የሄዱት። ስራቸውን ሰርተው መጡ። አርብ ገባች። ቅዳሜ እሁድን እቤት ሆና ሰኞ ዕለት ራሴን አለች፣ ወገቤን አለች። ሰኞ 7 ሰዓት ላይ እስቲ ይሄ ነገር ብላ ሄዳ ሰጠች። Test ስታደርግ በ24 ሰዓት ነገሯት፣ ማክሰኞ ማለት ነው። ማክሰኞ ጥሩ ነበረች፣ ቤት ነበር። ያው ቤት አይደል አሁን የምንቀመጠው። ማክሰኞ ጥሩ ነበረች፣ ሮብ ጥሩ ነበረች፣ ሐሙስ ጠዋት በጣም ጥሩ ነበረች ስታወራው፣ ግን ያው ራሷን treat ልታረገች። ከከሰዓት በኋላ ግን ኦክሲጅን አጠራት እና ሚሊኒየም ሄደች። በጥሩ ሁኔታ ሄደች። በዚህ አጋጣሚ ሚሊኒየም ያሉትን ሐኪሞች በጣም እናመሰግናለን። በጣም በጣም በቃ ህይወትን እንዴት የተጋፈጡት እየሰሩ እንደሆነ፣ በጣም በከባድ ሁኔታ ከትንሹ ወደ ትልቁ ነው። እሷ ራሷ ያየችውን ይሄ ትልቁን ማስክ ስታደርግ፣ የማስክ ኦክሲጅኑን ስታደርግ እባካችሁ ጸልዩልኝ ብላ ያ ስታደርግ ፎቶ ራሷን አንስታ ነው ሚዲያ ላይ social media ላይ ለቀቀችው። ከዛ በኋላ የመጀመሪያውን አልፋ ሁለተኛው ላይ ተቀየረች። ከከባዱ ወደ ሁለተኛው ተቀየረች። ሁለተኛው ላይ ተቀይራም እንደዚሁ አንድ ሳምንት ቆይታ ወደ ሶስተኛው ሊቀንሳል ሲባል እንደገና ቬንቲሌተር አስፈለጋት። በቬንቲሌተሩ እዛው ሚሊኒየም ቆይታ ከሚሊኒየም ወደ ጳውሎስ ላኳት። ጳውሎስ ደግሞ የተሄደችው ምንድነው እንግዲህ ኮቪድ ይመስለኛል ብዙ ነገር እየጎዳ ይሄዳል እና ኩላሊቷ ላይ ችግር ፈጠረባት። ኩላሊቷ ላይ dialysis ይደረግ ተብሎ በሶስተኛው dialysis ተደርጎ ነው እንግዲህ ትናንትና ያረፈችው። በቃ ሁሉም ቦታ ላይ ያው ከእግዚአብሔር በታች በጣም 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 ጠብቀዋታል። በጣም ተንከባክበዋታል። በጣም ጥሩ ነገር ላይ ነበር የነበረችው።
ያስኬዳል መንገዱ ለሞት ሲሰለፉ፣ ሞት ምርጫን ባወቀው እንዴት በወደድነው፣ ስንዴን ከእንክርዳዱ ለይቶ ቢያስቀረው፣ ሞት እንኳን ጨክኖ ወስዶ ከሚያስቀር ምን አለ ደጋግሞ ዳግመኛ ቢፈ
ኮቪድ ላይ በጣም መጠንቀቅ አለብን ነው የምለው። ውሸት አይደለም። ጀግናን እናት አጥተናል። ብዙ ሰው እያጣን ነው። በእውነት እኔ እንደ ኮቪድ ደግሞ አስቀያሚ በሽታ የለም። አገላብጬ አብልቼ አጠጥቼ አይቼ ቢሆን ምንም አይጎዳም ነበር። ግን እንደ ኮቪድ ክፉ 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 በሽታ የለም። እንደገናም ራሳችንን በጣም በጣም መጠበቅ አለብን። በጣም ማሰብ አለብን። ውሸት አይደለም እንደምንለው እንደሌላው አይደለም። በቃ ከባድ፣ በተለይ ደግሞ ከታማሚውም ሐኪሞቹ አስታማሚዎቹ በጣም ከባድ ችግር ላይ ነው ያሉት። እኛ እየሸሸ ነው እየሮጥን ተከናንበን፣ እነሱ ደግሞ ውስጡ ናቸው ያሉት። እስከምረከብ እስከምፈርም ድረስ ከነሱ ነው እና እሱን ይዘው ነው እነሱ የሚሰሩትና ለእነሱ ማሰብ አለብን። ሁሉም እናት አባቱን፣ እህት ወንድሙን፣ ዘመዱን ማሰብ ካለበት ማሰብ አለብን፣ መጠንቀቅ አለብን ከእግዚአብሔር ጋር ማለት ነው።
የሰራ አምላክ ያልሰራም